ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ በያላችሁበት አጥናፈ ዓለም ፍቅር አንድነቱን ተመኘሁላችሁ። ዛሬ ይዤላችሁ የመጣሁት በሞባይል ስልክ ጸሎት ማድረግ ይቻላል ወይ የሚለውን ጥያቄ ነው። ቪዲዮውን እስከ መጨረሻ ተከታተሉት፣ መልስም ታገኙበታላችሁ። ለቻናሌ አዲስ የሆናችሁ በተለያየ ጊዜ የተለያየ መረጃ ስለቅ እንዲደርሳችሁ የዩቲዩብ ቻናልን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። በመጀመሪያ ጸሎት ማለት ምን ማለት ነው? ጸሎት ጸለየ፣ ለመነ፣ ጠየቀ፣ አማለደ፣ ማለደ ከሚለው የግዕዝ ቃል የወጣ ነው። ጸሎት ማለት ጠቅለል አድርገን ስንመለከተው ከእግዚአብሔር ጋር መነጋገር፣ እግዚአብሔርን ማመስገን፣ መለመን፣ መጠየቅ፣ መማለድ፣ መማፀን ነው። አባታችን አዳም ከመላእክት ተምሮ በየሰዓቱ ይጸልይና ያመሰግን ነበር። ዲያብሎስ በእባብ አድሮ ወደ አዳም በመጣ ጊዜ ጸሎት እያደረገ ስለነበረ ዲያብሎስን ድል ነስቶታል። ሔዋን ግን ስራ ፈታ እግሮቿን ዘርግታ ስላገኛት ድል ነስቷታል። ጸሎት ሰማዕታት ከነደደ እሳት፣ ከተሳለ ስለት፣ ከአላውያን መኳንንት፣ ከአሕዛብ ነገሥታት፣ ከዲያብሎስ ተንኮልና ሽንገላ ዲያብሎስ በእነርሱ ላይ ካጠመደው አሽክላ የዳኑበት ጋሻ ነው። ጸሎት ሰው ሐሳቡን ለእግዚአብሔር የሚገልጥበት፣ እግዚአብሔርም የሰውን ልመና ተቀብሎ ፍቃዱን የሚፈጽምበት ረቂቅ ምስጢር ነው። የጸሎት መሰረቱ እሹ ታገኛላችሁ፣ ለምኑ ይሰጣችኋል፣ ደጅ ምቱ ይከፈትላችኋል የሚለው የጌታችን ትምህርት ነው። እንግዲህ ይህን መነሻ ይዘን ጸሎት ለማድረግ ስንነሳ ወይም ስንጀምር የጸሎት ሕጎችና ቅደም ተከተሎች ይኖሩናል። ለማሳየት ያህል የጸሎት መጽሐፍት ሊኖረን ያስፈልጋል። ይህን የጸሎት መጽሐፍ ከማንበባችን በፊት መሳም ወይንም መሳለም ያስፈልጋል። ምክንያቱም ራሳችንን እንባርክበታለን። እያንዳንዳችን ለራሳችን ካህን ነንና። ጸሎታችን ከጨረስን በኋላ መጽሐፋችንን ስመን በክብር እናስቀምጠዋለን። ይህ የሚሆነው ለጸሎት የምንጠቀምበት መጽሐፍ ውስጥ የእግዚአብሔር ቃል ብቻ የያዘ ስለሆነ ነው። ነገር ግን በስልካችን ይህን የጸሎት ሂደት ልናካሄድ እንችላለን ወይ? ጥያቄው እዚህ ላይ ነው። በስልካችን ጸሎት ስንጀምር ስልካችንን ልንሳለመው እንችላለን ወይ? መልሱ እረ በጭራሽ አይሆንም ነው። ምክንያቱም በስልካችን ውስጥ ብዙ የዓለም ጫጫታዎች ስለሚገኙበት። ስለዚህ በስልካችን ጸሎት ማድረግ አይቻልም። ነገር ግን በተለያዩ ዓለማት ውስጥ በችግርና የጸሎት መጽሐፍ ባለማግኘት በስልካችን ጸሎት ማድረግ ተገቢ ነው። ምክንያቱም የልባችንን መሻት የሚያውቀው ቸሩ አምላካችን የልባችንን ፍላጎት ያያልና ነው። የዛሬም በዚህ አበቃሁ። በተለያየ ጊዜ በተለያየ መረጃ እስከምንገናኝ እኔንም እናንተንም ፈጣሪ በያለንበት ይጠብቀን። ፈጣሪ ለሀገራችን ሰላም ምሕረቱን ያምጣልን።